ሰላም ናችሁ? ሁሌ እኛ አዲስ አዳዲስ ፊቶችን በማየት በጣም እድለኞች ነን። እግዚአብሔር ሁሌ አዳዲስ ሰዎችን ያሳየናል። ክብር ይሁንለት። ስለማካፍለው ቃል ከመናገሬ በፊት አሁን አብዬ እየጸለየም ነበርና ስለ ቤተ ክርስቲያን፣ በቤተ ክርስቲያን ውስጥ ስላሉ መሪዎች፣ ስላለው አገልግሎት፣ ስለ ምድራችን፣ ስለ ሀገራችን፣ ስለ ፖለቲካው፣ ስለ ኢኮኖሚው ብዙ ቀውስ አለ አይደለ? የኑሮ ውድነቱ፣ ቤተ ክርስቲያን ሄደው ሰዎች አለመጽናናታቸው፣ እግዚአብሔር ራሱ አለማረፉ፣ ብዙ የምናነሳቸው ብዙ ጎደሎች፣ ብዙ ቀውሶች አሉ አይደል? እውነት ነው አይደለ? መንፈሳዊ ዓለም ላይ ስትሄዱ አናርፍም። ወደ ፖለቲካውም ስንሄድ አናርፍም። ኢኮኖሚው አያሳርፈንም። ሰላም የለም። ብዙ ቀውሶች አሉ። ሀገራችን እንደ ሀገር ነውጥ ውስጥ ነች። ቤተክርስቲያን እንደ ቤተክርስቲያን ነውጥ ውስጥ ነች። ወጀብ ላይ ነው ያለችው፣ ማዕበል ላይ ነው ያለችው። የሚራሩላት መሪዎች የሉ። ራሳቸውን የሰጡ አገልጋዮችን አናገኝም። አሉ እኮ ግን ብዙ አይደሉም። ብዙሃኑ ወይም ብዙ የሸፈኑት ደግሞ የነውጥ ምክንያቶች የሆኑ፣ የረብሻ ምክንያቶች የሆኑ፣ ከፖለቲካው እስከ ምኑ እስከ መንፈሳዊ ዓለም ነውጥ ውስጥ እንዳለን ይሰማኛል። ታዲያ ምን እናድርግ? እኛ ምን እናድርግ? የማካፍላችሁ ርዕስ ምን እናድርግ? ምን እናድርግ? ምን ብናደርግ ነው ቤተክርስቲያን እንደተጻፈላት የምትቀጥለው? ያ የገሃነም ደጅ ምን አይሏትም አይቋቋሟትም የተባለላት ያቺ ቤተክርስቲያን ሕያው ሁና የምናያት ምን ብናደርግ ነው? እነማን? እኛ ራሳችን ምን ብናደርግ የሚል ጥያቄ ጠይቂያችሁ ምን እናድርግ በሚል ርዕስ ላካፍላችሁ ፈልጌ ነው። አሜን። ትንቢተ ዮናስን አውጣልኝና ከ1 እስከ 11 አንብበው ወደ ትምህርቱ እንሄዳለን። ትንቢተ ዮናስ ምዕራፍ 1 ከ1 እስከ 11።
የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ክፋቷ በእኔ ፊት ወጥቷልና ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ በእርሷም ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ኮበለለ፣ ወደ ተርሴስም ለመሄድ ተነሳ። ወደ ኢዮጴም ወረደ። በዚያም ወደ ተርሴስ የሚሄድ መርከብ አገኘ። የጉዞውንም ዋጋ ከከፈለ በኋላ ከእግዚአብሔር ፊት ወደ ተርሴስ ለመኮብለል በመርከቢቱ ተሳፈረ። እግዚአብሔርም በባሕሩ ላይ ታላቅ ነፋስን ላከ። ከባድም ማዕበል ተነስቶ መርከቢቱንም አንገላታት፣ ልትሰበርም ተቃረበች። መርከበኞቹም ሁሉ ፈሩ። እያንዳንዱም ሰው ወደ አምላኩ ጮኸ። የመርከቢቱን ክብደት እንዲቀል በውስጧ የነበረውን ዕቃ ወደ ባህሩ ጣሉት። ዮናስ ግን ወደ መርከቢቱ ታችኛው ክፍል ወርዶ ተኛ። በከባድም እንቅልፍ ላይ ነበረ። የመርከቢቱ አዛዥ ወደ እርሱ ሄደ፣ እንዲህም እንዴት ትተኛለህ? ተነሳና አምላክህን ጥራ፣ እንጃ ምናልባት ያስበንና ከጥፋትም ያድነን ይሆናል አለው። በዚያም መርከበኞቹ እርስ በራሳቸው ይህ ክፉ ነገር በማን ምክንያት መጣብን? ለማወቅ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። ከዚያም ይህ ሁሉ አስጨናቂ ነገር በማን ምክንያት እንደመጣብን ንገረን። ስራስ ምንድን ነው? ከወዴትስ መጣ? ሀገርስ የት ነው? ከየትኛውም ሕዝብ ነህ? አሉት። እርሱም እኔ ዕብራዊ ነኝ፣ የብስንና ባህርን የፈጠረውን የሰማይን አምላክ እግዚአብሔርን አመልካለሁ አለ። እርሱም አስቀድሞ ነግሯቸው ስለነበረ ከእግዚአብሔር እንደኮበለለ አወቁ። ስለዚህም በሁኔታቸው በመደንገጥ ይህ ያደረግክብን ምንድን ነው አሉት።
የባህሩንም ማዕበል እጅግ እየበረታ ስለሄደ ባህሩ ጸጥ እንዲል በአንተ ላይ ምን እናድርግ ይሻላል አሉ።
እሺ፣ ምኑ የባህሩ ወጀብና ማዕበል እየበረታ ስለሄደ ባህሩ ጸጥ እንዲል በአንተ ላይ ምን እናድርግ? አሁን ማዕበል አለ አይደል? ወጀብ አለ። በቤተ ክርስቲያን እንዳልኳችሁ በእያንዳንዳችን ቤት ላይ ማዕበል አለ አይደለ? በጣም መቋቋም አቅቶን በጣም የምንወዛወዝበት ጊዜ ነው። እና እነዚህ ዮናስ በመርከባቸው ከገባ በኋላ ነውጥ ውስጥ ያሉ ሰዎች በጣም የሚገርመው እና የሚያሳዝነው ሁል ጊዜ ነውጥ ፈጣሪዎች ወደ መካከላችን ሲገቡ ነውጡን ያስነሱትና እነሱ ይተኛሉ። ዮናስን አይታችሁት ከሆነ በመርከቢቱ ታችኛው ክፍል ሄዶ ምን ብሏል ይላል? የነውጥ ምክንያት ሆኖ እሱ ግን ተኝቷል። አሁን ምንም ያላዋጡ በዚህ ችግር እጃቸው የሌለበት ሰዎች ደግሞ ምን እየሆኑ ነው? እየተጨነቁ ነው፣ እየተናወጡ ነው፣ እየተረበሹ ነው። ኢኮኖሚያቸው ያላቸው ሁሉ እያነሱ እየጣሉ ነበር አይደል ወደ ባህሩ። አሁን ምድራችን ላይ እንደዛ እየሆነ ያለ አይመስላችሁም? አዋጠናል እንደኛ ለፖለቲካው፣ ለዘረኝነቱ፣ ለጥላቻው፣ ቤተክርስቲያን ውስጥ ላለው እርስ በርስ የመከፋፈል ያለመቀባበል አዋጠናል። እኔ በግሌ አላዋጣውም፣ የእናንተን አላውቅም። ግን ረብሻው ግን ምን ብሎናል? አግኝቶናል። ሁከቱ አግኝቶናል። ጭንቀቱ አግኝቶናል። ታዲያ ምን እናድርግ እኛ? አሁን እዚች መርከብ ላይ ያሉ ሰዎችን ወደ እኛ ሕይወት አምጥተን እንድናስበው ስለምፈልግ ነው። መርከቧ ምን ውስጥ ናት? ነውጥ ውስጥ ናት። እንደ ቤተ ክርስቲያን አስቧት፣ እንደ ሀገር አስቧት። እችን ምን ያለች እየተናወጠች በውስጧ ያሉ ደግሞ እየተጨነቁ ያሉ ሰዎችን ስትፈልጉ እንደ ቤተ ክርስቲያን፣ ስትፈልጉ እንደ ሀገር አስቡ። መፍትሄው ምንድነው? ምን እናድርግ የሚል ጥያቄ ተነሳ። ምክንያቱም የነውጡ ምንጭ አልታወቀም፣ ምክንያቱ አልታወቀም፣ ግን እየተረበሹ ነው። ሰላም ሲሄዱ የነበሩ ሰዎች ናቸው። ማዕበል የሚያስነሳ ወቅት አይደለም እዛ መርከብ ላይ ግን ድንገት ግን የሆነ ማዕበል ተነስቶ እየረበሻቸው ነው እና ምክንያቱን ማወቅ አልቻሉ፣ መለየት አልቻሉ። ብዙ ሞከሩ አይደለ? ነውጡ እንዲቆም ብዙ ሞከሩ። ግን አንድ እንግዳ ሰው መካከላቸው እንደገባ ደግሞ አውቀዋል። በዛ ነውጥ ውስጥ ያልተረበሸ ያልታወከ፣ ይልቅ ነውጡን ላለማየት የተኛ ተኝቷል። ዮናስ ሂደው ቀሰቀሰው አይደለ? ወደ ታች ስትሄዱ ውስጥ ነው የምታገኘው። ማነህ? የማጣራት ዘመቻ ተጀመረ ማለት ማነህ፣ ከወዴት ነህ፣ ምንድነህ የሚል ጥያቄ ሁሉ ሲጠይቁት ታያላችሁ። ቁጥር 5 ላይ ነው አለ። ሁለተኛው አረፍተ ነገር ላይ እንደተኛ ይናገራል። ችግር የፈጠሩት ሰዎች ሁልጊዜ ከችግሩ ዞር ይላሉ፣ ይተኛሉ፣ ላለማየት ላለመወቀስ። አላ የሚወቅስ ህሊናም አለ እኮ ደግሞ። ዮናስ ደግሞ በጣም ይወቀሳል። የእግዚአብሔር አገልጋይ አይደል እንዴ? እሱ አብዝቶ ይወቀሳል። ከእግዚአብሔር ዘንድ ምን እያለ ነው? እየኮበለለ ያለ ሰው ነው። እግዚአብሔር ሂድ ወደ ነነዌ ይለዋል። እሱ ደግሞ ወደ ሌላ አቅጣጫ ወደ ተርሴስ እየሄደ ነው። እሱ ሌላ ምክንያት አለው። ዮናስ እንደዛ የሚያደርግበት የራሱ የሆነ root cause አለው፣ ምክንያት አለው። እና ምዕራፍ 4 ላይ ሄዳችሁ ስታዩ ነው ይሄ ለምን እንደኮበለለ የሚናገረው። ለምን እግዚአብሔር ነነዌ ሄደህ ስበክ ሲለው እምቢ ያለበትን ምክንያት ይናገራል። እሱ ብቻ አይደለም፣ ሌላ ስለ ነነዌ ሕዝብ ያለው መረጃ በዮናስ አእምሮ ላይ የተቀመጠው ክፋታቸውን ያውቃል፣ ግፋቸውን ያውቃል። እና ትንቢተ ናሆምን ስታዩ ዮናስ በእነዚህ ሰዎች ሄዶ የእግዚአብሔርን ምሕረት እንዳይቀበሉ ላለመስበክም ቢያለበትን root cause ኡን ታገኙታላችሁ። በጣም ክፉዎች ናቸው፣ ሲበዛ ክፉዎች፣ አደገኞች ናቸው። በጦርነት የተማረከ ሰው አንገት ቆርጠው ሌላውን ሰውነታቸው እንደዚህ እንደ ድንጋይ ካማት ነው እንደዚህ ከምሯቸው ነበር እንደ መከላከያ። በጣም ክፉዎች ናቸው። በጣም በጥንቆላና በእንትን የተያዙ ናቸው። በጣም ክፉ የሆነ አሰራር የሚሰሩ ናቸው ሰዎች። ክፋትን በእግዚአብሔር ላይ ሲያሴሩ የሚውሉ ሰዎች ናቸው እና በጣም በዝርፊያና በጭካኔ የታወቁ ናቸው። እነማን? የነነዌ ሰዎች። በዝሙት መስፋፋት በጣም ይታወቃል። በጥንቆላ ይታወቃል። በንግድ ማጭበርበር በጣም የታወቁ ናቸው። ይህን ሁሉ ክፋታቸውን ስለሚያውቅ ዮናስ የውስጠኛው የልቡ ማንነት የሆኖ ግን ሂዶ ከሰበከ ደግሞ እግዚአብሔር ምን ሊላቸው ሊመለስ ላያጠፋቸው እንደሚችል ስለሚያውቅ አልሄድም አለ። ግን አሁን የእግዚአብሔር ፈቃድ ደግሞ ምን ማለት ነው? ነነዌን ምን ማለት ነው? መመለስ። አሁን ከእግዚአብሔር ፈቃድ አፈንግጦ እየወጣ የሄደ ሰው የገባበት ሁሉ ነውጥ ነው የሚፈጥረው፣ ችግር ነው የሚፈጥረው። አሁን ቤተክርስቲያን እንደዛ እየሆነች ያለች ይመስለኛል። ሀገራችን ራሱ እንደዛ እየሆነች ያለች ይመስለኛል። ከእግዚአብሔር ሐሳብና ፈቃድ አፈንግጦ እየሄዱ ያሉ ሰዎች ምን እያሏት እያናወጧት፣ እነሱ በብዙ ድሎት በብዙ እንኩርፊያ ውስጥ ያሉ እንደ ዮናስ የተኙ ግን ገብተው ግን እየረበሹ ያሉ። ቅድም እየጸለየ እንደዛ ነበር አለ። ጀርባቸውን ተመችቷቸዋል ሲል ነበር ስለ አገልጋዮች። ምክንያቱም ዳጎስ ያለ ደሞዝ ስለሚከፈላቸው የእግዚአብሔርን ሳይሆን የራሳቸውን ምቾት እየተከተሉ ስለሚያገለግሉ ቤተክርስቲያን ነውጥ ውስጥ ናት። እነሱ ግን ጎጇቸው ሙቀት አለ ይሞቃቸው እና ምን እናድርግ? ጉዳዩ ነውጡ እኛን ስለሆነ እየናጠን ያለ እየረበሸን ያለ እኛን ስለሆነ እኛ ምን እናድርግ? ሄዱ ወደ ዮናስ ከተኛበት ቀሰቀሱት። ወዴት ነህ ምንድን ነህ ብለው ይጠይቁታል አይደለ? እና ሰማዩንና ምኑን የብሱን የፈጠረውን አምላክ ማመልክ ዕብራዊ ነኝ ምናምን ብሎ ብዙ ማብራሪያ ሲናገር ታዩታላችሁ አይደል? ማነህ ብሎ ሲጠይቁት ከዛ በኋላ ነው አምላካዊ የሆነ መፍትሄ ለመጠየቅ ሰማይና ምድሩን የፈጠረውን አምላክ ይህንን ውሃውን ባህሩን የፈጠረውን አምላክ ማመልክ እኔ ነኝ አላለ። ምን እናድርግ? እና ምንድነው የሆነው? የሆነው ነገር እኔ ነኝ አለ። እኔ ምን ብያለሁ? ኮብልዬ እየሄድኩ ነው እና ይሄ ሁሉ የሆነው በእኔ ምክንያት ነው። አሁን አንተ ከሆንክ ምክንያቱ ምን እናድርግብህ? ቆይ አሁን እኛ በእኔ ምክንያት ብለን ራሳችንን እንጠይቃለን ወይ? እየሆነ ካለው ነገር ውስጥ እኔ እያዋጣው ነው፣ የኔ እጅ ያለበት ወይ የኔ ድርሻ አለ ወይ ለዚህ ነውጥ፣ ለዚህ ረብሻ እንደ ቤተ ክርስቲያን እኔ ምን እያደረግኩ ነው ብለን እንጠይቃለን ወይ? ከተገለጠስ እኔ ነኝ እንላለን። ዮናስ by the way የተለየው እኮ ራሱ አምኖ አይደለም። By the way ልብ አድርጋችሁ ስሙ። እጣ ተጣጣሉ ይላል አይደል? ይኸውላችሁ የእግዚአብሔርን ፈቃድ ለማወቅ በማን ምክንያት እንደሆነ ለማወቅ by the way እጣ መጣጣል እዚህ ጋር ብቻ የተጀመረ አይደለም አይደል? ኢያሱ ላይም አለ አይደል? ችግር ተፈጠረ። ጋይ ላይ ነው የተመቱት። ተመቱ። በጦርነት እስራኤል ተሸንፎ የማያውቀው በጣም ብዙ ሕዝብ ወደቀ። በጦርነት ተመታ እና በጣም በቃ ጨርቃቸውን ቀደዱ። እነ ኢያሱ ምንድን ነው? ምክንያቱም ልምምድ አላቸው። እግዚአብሔርን ካልበደሉ በቀር እግዚአብሔር ለአሕዛብ አሳልፎ እንደማይሰጣቸው በጦርነት እንደማይሸነፉ ያውቁታል። አሁን ግን ተሸንፈዋል። እስራኤል እኔም በድሏል አለ እግዚአብሔር።
እስራኤል ማንም በድሏል፣ እኔም በድሏል። ልብ አድርጋችሁ ስሙ። ይኸውላችሁ የበደለ አንድ ሰው ነው። እየተቀጣ ያለ ግን nation ነው። ዋጋ እየከፈለ ያለ ግን ሀገር ነው። አይገርም? አካን ነው አይደለ? የበደሉ የኃጢአቱ የመተላለፉ ምክንያት አካን ነው። እንዳትነኩ ተብሎ የነካ እሱ ነው። እንዳትወስዱ ተብሎ የወሰደ እሱ ነው። ግን እየተቀጣ ያለ ማን ነው? እስራኤል። እግዚአብሔር ሲናገር እስራኤል እኔም በድሏል። የሚገርማችሁ እንደዚህ አይነት ሰዎች ሁል ጊዜ እኔ ነኝ ብለው አይወጡም። እኔ ነኝ የዚህ ምክንያት አይሉ። እና ኢያሱ ያደረገው አንድ ነገር ነው። 12ቱን ነገድ ለየብቻ አስቀመጠና ዕጣ ቆረጠ። በጣም የማን ነገር ነበራት የሚያስታውሰኛል? ረሳሁት ነገሩ። ወደቀ። አሁንም ቤተሰቡ በእንትን በእንትን በቤተሰብ አድርጎ አንድ single family እስኪቀር ድረስ እጣው እየቀጠለ ሄደና የአካን ቤተሰብ ላይ ወደቀ። አሁን አካንን ምን እንደተደረገበት ልብ አድርጋችሁ ስሙ። ወግረው ገደሉታል፣ በእሳት አቃጠሉታል። ከነ ቤተሰቡ ከነዕቃው ከነ ከብቶቹ ከነ ልጆቹ ነው የተቃጠሉ። እስራኤልን አስጨነቀ። አንድ ሰው በሰራው መተላለፍ nation የተጨነቀው፣ ሀገር ነው የተጨነቀው። ልክ ይቺ መርከብ በዮናስ አለመታዘዝ በዮናስ እምቢተኝነት እየተናወጠች እየተረበሸች ነው። ስለዚህ በቃ ምን እናድርግ? ልክ ዕጣ ሲጣጣሉ ቀሰቀሱትና ዮናስን አምጥተው አሁን ምን እንደሆነ አይታወቅም። ዕጣው ነው የቀደመው። ዕጣው ተጣጣሉ። ዮናስ ላይ ሲወድቅ አንተ ማነህ? ምንድነህ? ወዴት ነህ? ዕጣ ወደቀበት። አሁን አማራጭ የለውም። ራሱን ማጋለጥ አለበት። ዕጣ ሲወድቅ ነው ራሱን የገለጠው። ዕጣ ከመምጣቱ በፊት ችግር ሲፈጠር እኔ ሆን ወይ ብለን መጠየቅ አለብን። እኛ የግድ እግዚአብሔር እንደዚህ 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 አድርጎ ገልጦ አውጥቶ እንዲህ እስኪያቆመን መጠበቅ የለም። ብዙ ጊዜ የሆኑ ሰዎችን ሄዳችሁ ወንድሜ ወይ እህቴ ብላችሁ ይሄ ችግር እያየሁብህ ነው፣ እንደው ምን አለ አንተም ጥሩ አይደለም ብትሉት እንደሚመስላችሁ ታውቃላችሁ። የእናንተን ችግር ይነግራችኋል። ከእናንተ ጋር ችግር መፈለግ ይጀምራል። ያጸፋ መልስ ማለት ነው። ይፈልጋል በእናንተ ዙሪያ ያለውን ችግር። አንተስ ስለማለት ግን ያ ችግር አለ ወይ ነው አሁን ጥያቄ። የዛ ችግር ተጠቂ ነህ ወይ የሚለው ነው። አሁን ሰውየው ያመጣው ያንን ችግር አለብህ ብሎ የመከረው ሰው ጉዳይ ሌላ ጉዳይ ነው። እሱን ደግሞ በሌላ መንገድ ነው የሚጠየቀው። ግን ነኝ ወይ ነኝ ወይ የተባለው ነገር እኔ ጋር አለ ወይ፣ ያ ችግር እኔ ጋር ተፈጥሯል ወይ ብለን humble ሆነን የምንጠይቅ ሰዎች አይደለንም። ስለዚህ ቤተክርስቲያን ውስጥ ለሚፈጠረው ነው እጃችን ሊኖር ይችላል ማለት ነው። ስላልጠየቅን ራሳችን ወደ ራሳችን ስለማናይ ብዙ ጊዜ ምንጠቁመው መድረክ ላይ ወደሚቆሙት እኛ አገልጋይ አትሁኑ የተባልን ይመስል፣ አታገልግሉ የተባልን ይመስል መድረክ ላይ ቆመው ፊተኛ ሆነው በቃ ባላቸው ነገር ተፍ ተፍ የሚሉት ላይ ነው እጃችን የሚጠቆመው አይደለ? እነሱ ደግሞ እየሰሩ ስለሆነ ይሳሳታሉ። Definitely እየሰሩ ነዋ፣ እየሞከሩ ነዋ። ስለዚህ መሳታቸው መውደቅ መነሳታቸው አይቀሬ ነው። ቁጭ ብለን እኛ ደግሞ የእነሱን ስህተት እንለቅማለን። እንደሱ አይደለም። እኔ ልል የፈለግኩት እንደሱ አይደለም። እንድትሰሙ ይፈልጋለሁ በቅንነት። ምን እናድርግ ብለው ምን እናድርግብህ ብለው ዮናስን ጠየቁ። እኛ ደግሞ ምን እናድርግ፣ በራሳችን ላይ ምን እናድርግ፣ ለውጥ እንዲመጣ ሰላም እንዲሆን ምኗ መርከቧ ምን እንድትረጋጋ ሰላማዊ መንገዷን እንድትቀጥል ከዚህ ነውጥ እንድትወጣ ቤተክርስቲያን ምን እናድርግ? ሳለጋ እያወራን ነበር። አሁን ውጭ ላይ ቤተክርስቲያን እንደ ቤተክርስቲያን እንዳትቀጥል እየረበሻት ያለውን አሰራር እያወራን ነበር። ብዙ እግዚአብሔራዊ ያልሆኑ አሰራሮች ቤተክርስቲያን ውስጥ ስለገቡ እነሱ ደግሞ በጣም ቤተክርስቲያን stable ሁና እንዳትቀጥል፣ እግዚአብሔር ባየላት ልክ እንዳትገለጥ እያደረጋት ነው። ልክ መርከቧ እንደተረበሸች ዮናስ ከገባ ሰዓት ጀምሮ ነውጥ ውስጥ እንደገባች፣ ትክክለኛ ያልሆነ እግዚአብሔር ያላስቀመጣቸው መሪዎች ሲቀመጡ፣ ስፍራው ላይ ያለ ጸጋቸው ሲቀመጡ፣ ጸጋ እኮ የሌለው ኑሮ አይደለም። አይገርምም? ሁሉም እኮ አላቸው። Gifted ነው by the way፣ የዳነ ሰው gifted ነው። ከአንድም በሌላ gifted ነው። ባዶ የሚባል የለም። በተለይ ደግሞ በእኛ ህብረት ውስጥ ምዕመን የሚባል የለም። ምዕመን የሚባል የለም። ሁሉም አለው፣ አገልግሎት አለው፣ ዘርፍ አለው፣ gifted ነው። ስለዚህ gifted ከሆነ ደግሞ ይሰራል ማለት ነው። አካሉ ላይ ተጣብቆ ለዛ አካል ይሰራል። እንደ እጅ፣ እንደ እግር፣ እንደ ዓይን፣ እንደ ጆሮ፣ እንደ አፍንጫ፣ አንዳንድ ጊዜ ደግሞ በውስጥ እንዳለው ኦርጋን እንደ ሳምባ፣ እንደ ልብ፣ እንደ ኩላሊት በቃ ብዙ function አለው፣ ይሰራል። ስለዚህ የቱ ጋ ነው fail ያደረግነው? እኔ ነኝ ወይ? ኩላሊታችን ቢታመም እግራችን ለምን እንደሚያቅተው አልገባኝ ይላል አይደለ? ይገባችኋል እናንተ? የታመመ fail ያደረገው ኩላሊት ነው፣ ዝልፍልፍልፍ ብሎ አልጋ ላይ ይወድቃል ሰው። ትንሽ ይህችን የምታክል ነገር እዛ ውስጥ ውስጥ ላይ ያለ ቤተክርስቲያን እንደዛ እንደሆነ ታስባላችሁ? ያንድ ሰው ህመም ሙሉ ቤተክርስቲያኑን ያውከዋል ወይ ይረብሸዋል ወይ? እንደዛ ነን ወይ? አሁን ያንድ ሰው ችግር ፈጥሮ ቤተክርስቲያን ህብረት ውስጥ ሲገኝ የሙሉውን የዛን ህብረት መንፈሳዊ ጉብኝት እንደሚከለክል አስበን እናውቅ ይሆን? እንደሚንጥ፣ እንደሚረብሽ፣ ልክ ባልሆነ ጤናማ ባልሆነ motive ስንቀላቀል እዛ ህብረት ውስጥ የዛን ህብረት እግዚአብሔራዊ የሆነውን ሀልዎቱን የሚከለክል ነገር ውስጥ እንደሚያስገባ እናስብ ይሆን? ዮናስ ሲገኝ እዚህ መርከብ ላይ ነውጥ ነው የፈጠረው። ዕጣ ተጥሎበት እሱ ጋር ሲወድቅ ነው ሰማይና ምድሩን የፈጠረውን አምላክ ማመልክ የእሱ አገልጋይ ነኝ ሲል አለማፈር ያሳፍራል እኮ። ዕጣ ተጥሎ ተገልጦ ራሱ በእነሱ እንግዲህ በእነሱ በተለማመዱት ልምምድ ነው የተገለጠ ሰውዬ። ያ ደግሞ እንደማይስት በጣም እርግጠኞች ናቸው አይደለ? ዕጣውን አምነውበታል። የችግሩ ፈጣሪ እሱ እንደሆነ ከተለየ በኋላ ግን ሰማይና ምድሩን ጋር የፈጠረውን ማመልክ እሱንም ማገለግል ዕብራዊ ነኝ። አገልጋይ የነውጥ ምክንያት ሲሆን፣ የረብሻ ምክንያት ሲሆን፣ እግዚአብሔርን የማያውቁ ሰዎች በሰላም እየሄዱ ከነበሩበት ድንገት መሃል ገብቶ የሚበጠብጥ አያውቁም እኮ እግዚአብሔር እነዚህ ሰዎች አይገርማችሁ? በቃ ምን እናደርግብህ ሲሉት እኮ በቃ ያለው አማራጫው መጨከን አለ። ቢሸሽም አልለቀቀውም እግዚአብሔር አልተወውም። በቃ ጣሉኛል። ይሄ ራሱ ከማን ሽሽት እንደሆነ አውቃችኋል? ከእግዚአብሔር ሽሽት ነው። አሁን እነሱ ደግሞ መጣል አልፈለጉም። በጣም በቃ አሳዘኑ። ለመጣል ሲጨነቁ ምናምን ሲጸልዩ ሁሉ አይደለም ከመጣላቸው በፊት በቃ ደሙ በእኛ ላይ እንዳይሆን ምናምን ሁሉ በጣም ሲጨነቁ ታያቸው። ግን እግዚአብሔርን የማያመልኩ ሰዎች እንዲሁም የሆነ የባህር አምላክ እንደዛ ነገር ነው የሚያመልኩ። እንደዛ ይላል እዛ ጋር ማብራሪያው ላይ አይቻለሁ። እንደዛ የሚል ነገር እግዚአብሔርን የማያውቁ ሰዎች ለዮናስ ተጨነቁ። ለአንድ ነፍስ ሙሉ የመርከቧን ሰው እየረበሸ የነበረ ሰው ችግር የፈጠረ ሊጠፉ ነው እኮ እነዚህ ሰዎች ቢቀጥል ይጠፋሉ፣ መርከቧ መሰባበሯ ስለማይቀር። ግን እሱ አንሱና ጣሉኝ ወደ ባህሩ፣ የዚህ ችግር ምክንያቱ እኔ ነኝ። እኔን ስትሉ ባህሩ ምን ይላል? ጸጥ ይላል። አሁን በቃ ቆርጧል፣ ጨክኗል። በጣም ጭክን ብሏል። እግዚአብሔር እንዳለቀቀው ገብቶታል።
ይጨክንልን። በእውነት እግዚአብሔር ይጨክን። እንደዚህ ነውጥ ቅድም እየተጸለየ ነበር። ነውጥ እየፈጠሩ ያሉ ቤተክርስቲያን እንደ ቤተክርስቲያን እንዳትቀጥል የፖለቲካ ተቋም እስክትመስል ድረስ የሚገለጠውን ሳይሆን ከማን ጋር ነህ ነው የሚባል። ራሷ የሚታየውና የሚሰራውን እግዚአብሔር አይደለም፣ የተገለጠውን አይደለም የሚፈልገው ከማን ጋር ናችሁ? በቡድን አድርገውት የእግዚአብሔር መንግስት በቡድን በሀገር በዘር እንደዛ አይደል እንዴ? አሁን በጣም ቤተክርስቲያኑ ዘረኝነቱን ስታይ እና እግዚአብሔር እንደዚህ አንጠርጥሮ አውጥቶ ገልጦ ያውጣልን እንጂ እኔ ነኝ ብለው ከተመለሱ እሰየው፣ ራሳቸውን ገልጠው እግዚአብሔር ከገለጣቸው በኋላም እኮ እኔ ነኝ ምክንያቱ ብሎ እኮ መጸጸት አንድ ነገር በቃ በራስ ላይ እርምጃ መውሰድ። ዮናስ በራሱ ላይ ነው እርምጃ የወሰደ። እኔን ምን ባሉኝ ጣሉኝ። እነዚህ ሰዎች ደግሞ መጣል አልፈለጉም፣ ተጨነቁ፣ ጸለዩ። እስኪ አንብበው ምንድን ነው የሚለው ከ11 በኋላ ምን እናደርግብህ ካሉት በኋላ የሚናገረው ነገር አለ። ቁጥር 12 13።
እርሱም ይህ ታላቅ ማዕበል በእኔ ምክንያት እንደመጣባችሁ አውቃለሁ፣ አንስታችሁም ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይላል አላቸው። ሰዎቹ ግን ባላቸው ኃይል እየቀሰፉ ወደ የብስ ለመጠጋት ሞከሩ፣ ይሁን እንጂ አልቻሉም፣ ባህሩ የባሰ ይናወጥ ነበርና። እግዚአብሔር ሆይ እባክህ በዚህ ሰው ነፍስ
አያችሁ፣ ቆይ ቆይ፣ እሱ ጋር ቁምልኝ። አልቻሉም። አሁን ዮናስን ጣሉ ብሏል። እሱን ላለመጣል እነሱ ደግሞ በቃ ያስብና ሰብአዊነት አላቸው፣ እግዚአብሔርን አያውቁም፣ ግን የሆነ ፍርሃት አላቸው። ሰውን ማጥፋት አልፈለጉም። እንዲህ አንድን ሰው አንስቶ ባህር ላይ መጣል አልፈለጉም። እሱ እኮ እንዳሉ ሊጥላቸው ነው ከነመርከባቸው። ራሩለት። ከሱ ይልቅ የጫኑትን ዕቃ እያነሱ ምን ማለት ጀመሩ? መጣል ማድረግ በቃ ሞከሩ። እንሞክራለን አይደል? አሁን ነገሩ እንዲረጋጋ በጣም ብዙ እንሞክራለን። ዋናው መፍትሄ ቁስሉን ስላላገኘ ነው። በዙሪያው ዝም ብለን እናካለን ምናምን ፋሻ እንጠመጥመዋለን። አይድንም እሱ ትክክለኛው መድኃኒት ካላገኘ። አሁን ቤተክርስቲያን ላይ እንደዛ እኮ ነው። ሰው ስንቀያይር ምናምን እስቲ መሪ መረጥ ይባላል። መሪ በምርጫ ነው። ቅድም አንዱ ስናወራበት የነበረው ልክ መሪነት ልክ እንደ መጋቢዎች፣ እንደ አስተማሪዎች፣ እንደ ነቢያቶች ለምንድነው በቋሚነት የማይቀጥለው? Gifted ከሆነ ነው ስናወራ የነበረው አንዱ እሱን ነው። ቤተክርስቲያን አንዱ አቅም ያጣችበት ስጦታ ያላቸው ሰዎች በመሪነት ስፍራ ሲቀመጡ ለምን እንደሆነ እንዴት መምራት እንዳለባቸው እየሰሙ ስለሚመሩ ከ3 ዓመት በኋላ ለምንድነው የሚቀየሩ? ስጦታ ነው። Fail ያደርጋል እንዴ የጸጋ ስጦታ? አይ በጣም እኮ ብዙ እንድናስተውል ነው። እኔ አሁን ሄዳችሁ አፍርሱ እያልኩ አይደለም፣ ደግሞ ሌላ ችግር እንዳፈጡ ግን ልክ ያልሆነ ነገር እንዳለ እናያለን። አሁን ዮናስን ለመጣል አልፈለጉም፣ ግን ያላቸውን ንብረት በሙሉ ጣሉ። ማዕበሉ ግን ጸጥ ሊል አልቻለም። ምን እያወራው ነው? አንዳንድ ጊዜ መፍትሄ ያልሆነ ነገር ስናደርግ ብንውል ባለቤቱ በሽተኛው ተገንቶ በሽተኛ በሽታ የሌለበት ቦታ ላይ እንትን እንደማድረግ መርፌ እንደመውጋት በቃ እኔ ነኝ ብሏል ሰውየው። እኔን ስትጥሉኝ ነው ማዕበሉ ጸጥ የሚል ብሏል። አሁን ማዕበሉን ያስነሳው ማን እንደሆነ ተናግሯል። ስለዚህ እነሱ ደግሞ አይ አሉ፣ እንዴት ሰው እንጥላለን ብለው የሆነ ቸርነታቸውን ታዩታላችሁ፣ እዚህ ውስጥ ርኅራኄያቸውን ታዩታላችሁ። ግን ልክ አይደለም። መድኃኒቱ ዮናስ ነው መጣል ያለበት። በቃ ጸለዩ። አሁን ጸሎት እንገር።
እግዚአብሔር ሆይ እባክህ በዚህ ሰው ነፍስ ምክንያት አታጥፋን፣ የዚህ ንጹሕ ሰው ደምም በእኛ ላይ ይሁን። እግዚአብሔር ሆይ አንተ የወደድከውን አድርገሃልና ብለው ወደ እግዚአብሔር ጮኹ። ከዚያም ዮናስን ይዘው ወደ ባህሩ ጣሉት።
አያችሁ፣
ባህሩም ከመናወጡ ጸጥ አለ። ሰዎችም እግዚአብሔርን እጅግ ፈሩ፣ ለእግዚአብሔር መስዋዕትን አቀረቡ።
አሜን።
ስዕለትን ተሰዉት።
በቃ ይኸውላችሁ እነዚህ ሰዎች ዮናስ ሲጨክን በራሱ ላይ ሲቆርጥ እነሱም ደግሞ ዮናስ የነገራቸውን መርህ ተከትለው እኔ ነኝ የዚህ ማዕበል ምክንያት፣ እኔ ነኝ የዚህ ወጀብ ምክንያት፣ እኔን ስትጥሉኝ ማዕበሉ ምን ይላል? ጸጥ ይላል ብሎ ነግሯቸዋል። እና ጸለዩ፣ ደግሞ በእኛ እንዳይሆን አሉ። ጸለዩ። ከጸለዩ በኋላ ዮናስን አንስተው ሲጥሉት ማዕበሉ ጸጥ አለ ሲል እነሱ ደግሞ ሌላ አምልኮ ውስጥ ገቡ፣ ሌላ worship ውስጥ ገቡ። የሚገርም ነው። ይኸውላችሁ ትክክለኛውን መፍትሄ ስናገኘው ቤተክርስቲያን ምን ትላለች? ያች የመጀመሪያዋ ተረጋግታ የምትጓዝ የነበረች ትመጣለች ማለት ልክ እንደ ማዕበሉ ጸጥ ብሎ ማምለክ ጀመሩ እኮ። መስዋዕት ለእግዚአብሔር ምን አሉ? ሰው ይላሉ። እግዚአብሔርን ከዛ በፊት አያውቁትም። እንዴት ሰዎች አሁን አምላክ ቀየሩ አይመስልም አይደል? እኛ ስንጨክን ዋጋ እኮ ያስከፍላል። እኔ ነኝ ማለት ዋጋ ያስከፍላል አይደለ? እኔ ነኝ ማለት በጣም ዋጋ ያስከፍላል። በጣም ነው የሚያስከፍል። ኢየሱስ እኮ እኔ ነኝ ብሏል አይደል? አንዳንድ ጊዜ እኛ እኔ ነኝ የምንለው favor ያለበት ስፍራ ሲሆን፣ እኔ ነኝ ብለን ፊት ለፊት የምንወጣው favor ሲኖረው። ኢየሱስ እኔ ነኝ ያለበትን ስፍራ ካስታወሳችሁ ብዙ ቦታ ላይ እኔ ነኝ ብሏል። ግን በዛ ሐሙስ ምሽት ላይ ኢየሱስን ፈልገው ሊያስሩት ፈልገው ኢየሱስን ፈልገን ሲሉ እኔ ነኝ ያለበትን ታስታውሳላችሁ። እሱ አይነት እኔ ነኝ አንፈልግም፣ እኛ አንፈልግም። እናንተ እንዴት ናችሁ? ትፈልጋላችሁ? እነሱን ተዋቸው ያለበት ማለት ኢየሱስ እኔ ነኝ ለምን እንደሚፈለግ ያውቀዋል። እኛ የሆነ ፖሊስ የሆነ ነገር ሊያስረን ወይም ደግሞ ልንረሸን ተፈልገን እዚህ መካከል ቁጭ ብለን እንትና በጣም ልንገለው እንፈልጋለን ብሎ ቢመጣ እኔ ነኝ ብሎ የሚነሳ ሰው አለ? ስሙ እየተጠራ ዋጋ ያስከፍላል እያልኳችሁ ነው። እኔ ነኝ ብሎ ራስን ገልጦ መስጠት። አሁን ዮናስ ጋር ጣሉኝ የሚለውን እርምጃ የወሰደው እግዚአብሔር ከገለጠው በኋላ እንኳን ቢሆን እኔን ጣሉኝ ብሎ መወሰኑ በራሱ የሚገርም ማንነት ሆኖ ታገኙታላችሁ። በጣም የተለያየ ስብዕና አታዩበትም። ሰውየውን አንዴ ሰው አንዴ አፈር የሚሆን፣ አንዴ ውሃ አንዴ እሳት የሚሆን ሌላ ሰው አሳያችኋለሁ። እኔ ነኝ አለ ጀግና። ግን እንደ ቤተክርስቲያን እኔ ነኝ የሚሉ ሰዎችን አላገኝም። አሁን ቤተክርስቲያን ላለችበት ውድቀት፣ ላለችበት ዝቅጠት እኛ ነን የሚሉ ሰዎችን አናገኝም። እንዲያውም ልክ እንደሆኑ ይሰማቸዋል። የሆነ ሌላ ሀገር መጥቶ አገልጋይ በቃ ሰላማዊ የነበረው መንፈስ ካለ ከአማኙ እንዳለ እየጮኸ ሲወጣ አይደነግጥ። ምን ስንሰራ ነበር የቆየን ብለው አያስቡም፣ አይጠይቁም። አሁንም ልክ ናቸው። ምንድን ነው ችግሩ? የችግሩ ምንጭ ምንድን ነው? ምን እናድርግ ታዲያ ብሎ የሚጠይቅ አስተዋይ መሪ፣ አስተዋይ ሕዝብ ያስፈልጋል። አስተዋይ ሰዎች ያስፈልጉናል። አሜን። አስተዋይ ሰዎች ያስፈልጉናል። ምን እናድርግ? መፍትሄ የሚፈልጉ፣ ቤተክርስቲያን ምን ሆና ነው አቅም ያጣችው ነው የሚጠይቁ። ምን ሆና ነው እንደዚህ የሆነችው? አሁን እኮ ጴንጤ ነን ስትሉ ራሱ በጣም ነው ሰዎች የሚሳለቁባችሁ አይደለም? ጴንጤነት ድሮ ቀረ የሚሉ አሉ። ለምን እንደዛ ይላሉ? እኔ ነኝ ብለን ለችግሩ ኃላፊነት ወስደን ተላልፈን ስንሰጥ ምኑ ጸጥ ይላል? ማዕበሉ ጸጥ ይላል። ራሳችንን ደብቀን ወይም ደግሞ ልክ እንደሆንን እያሰብን አንዳንድ ጊዜ በጣም እናስመስላለን። እያወቅነው ሁሉ በቃ ልክ እንደሆነ ሰው ሁሉ እናስመስላለን አይደለ? ባለፈው ሰዋራችሁ ነበር አይደል? ዳዊት ራሱን ልክ እንደሆነ ያስመስል ነበረ። የሰውየውን ሚስት አምጥቶ ሰውየውን ገሎ ሚስት ቀጥታ ባይሆንም በተዘዋዋሪ ዳዊት ነው አይደል የገደለው ኦርዮን? ዳዊት ነው ራሱን የገደለው። ግን ልክ እንደሆነ ዝም ብሎ ራሱን እንደ ልከኛ ሰው worship አቁሟል እንዴ ዳዊት? ኦርዮንን አስገድሎ ሚስቱን ቤርሳቤን አምጥቶ ቤቱ አድርጎ ሚስት አድርጓት worship አቁሟል? ማምለክ አቁሟል ዳዊት? መሰዋት አላቆመም፣ ማምለክ አላቆመም። ልብ አድርጋችሁ ስሙ። ዝም ብሎ እንደቀጠለ ነው። ሲገለጥ ግን በናታን በኩል ነው አይደል የመጣለት ማለት። እግዚአብሔር ሲገልጠው ግን በቃ እኔ ነኝ አለ ማለት። አይ አንዳንድ ጊዜ እና በቃ እግዚአብሔር ቀጥታ ገልጦ እንደዚህ እርቃናችን አሳይቶ በአደባባይ እስካላወጣን ድረስ ሽፍንፍን ብለን እንደ ጤነኛ ሰው አብረን እንወዛወዛለን። እሱ መድኃኒት አይሆንም። እሱ ሰላም አያመጣም። እግዚአብሔር ስለሚራራልን እንጂ እስከ መጨረሻው ዝም ቢለን እኮ ጥለናቸው ከመጣናቸው ዘመዶቻችን የተለየ አድራሻ አይኖረንም ስንሄድ ራሱ። በእርግጠኝነት ላይ ነው የምናገረው። አትሸወዱ። ትተናቸው እናንተ ልክ አይደላችሁም ብለን ጥለናቸው ከመጣናቸው ሰዎች የመጨረሻ አድራሻችን እዛው ነው የሚሆነው። እዚህ ያተረፍነው ነገር የለም። መሰደብና መነቀፍ ነው ያተረፍነው። ግን እግዚአብሔር አልከበረብንም። እዚህ መጠን ልክ አይደለም መንገዳችን። ሁለቱ ጋር ያጣ ሰዎች እንሆናለን ማለት እና ዮናስን ራራለት እግዚአብሔር። አይገርማችሁ? እንዲጨክን አደረገው። እኔ ነኝ ብሎ ጣሉኝ እንዲል አደረገው እግዚአብሔር። ደግሞ ለጨከኑ ሰዎች እግዚአብሔር ዝም የሚል አምላክ አይደለም። አሜን። እኔ ነኝ ብለው ጨክነው ራሳቸውን ለሰጡ ሰዎች እግዚአብሔር ዝም አይልም፣ ያከብራቸዋል። ተው እንደ ዮናስ። እኔ እኮ ማላነበው ታሪኩን ስለምታውቁት፣ ግን ዮናስ እኔ ነኝ ብሎ ራሱን ከሰጠ በኋላ አልተወውም። ሌላ መንገድ አዘጋጀ እግዚአብሔር። ሆኖ አያውቅም። እኔ አሁንም ድረስ ግራ የሚገባኝ ሰው የሚውጥ አሳ ምን አይነት ምን ሊያክል አሳ ነባሪ ወይ ዶልፊን ቢሆን ይሻላል አይደል? አሳ ነው አይደል የሚለው? አሳ ነባሪ ነው የሚለው። ትልቅ አሳ አዘጋጀ ነው የሚለው እንጂ አሳ ነባሪማ ከሆነ ከጥርሱ ከመንጋጋው ራሱ የሚያልፍ አይመስለኝም። ግን እንግዲህ ጥርሱን አራግፎ ይሁን ያስዋጠው አላውቅም። ብቻ ግን አሳ አዘጋጀለት። እኔ ነኝ ብለን ለመፍትሄ ስንጨክን ያ መፍትሄ እኔ ነኝ ያልንበት ዋጋ እንደሚያስከፍል፣ እስከ ሞት ድረስ ዋጋ እንደሚያስከፍል ጨክነን ለመሞት ነው ባይ የወሰነው ዮናስ። አይታችሁ ከሆነ መቼስ እዛ ባህር ተጥሎ ምን ሊሆን ይችላል? እሱ ለመሞት ነው የወሰነው። እግዚአብሔር ግን በዛ ልክ አልጨከነበት እና ወደ መጀመሪያ ተልእኮ ይወስደዋል ማለት ነው። ከመርከብ አውርዶ በአሳ አሳፍሮ የት ነነዌ ይወስደዋል። ወደ መጀመሪያው እግዚአብሔር ወደ ላከው ስፍራ ይወስደዋል። እኛን ጨክን። አሜን። ያማል፣ በጣም ነው የሚያመው። አንዳንዱ ሞራላችንን፣ አንዳንዱ ስሜታችንን፣ አንዳንዱ በጣም painful ነው፣ ቁስለት ሊኖረው ይችላል፣ ሞትም ሊኖረው ይችላል። የመጨረሻው ዋጋ መክፈል ሞት አይደለም፣ እስከ ሞት ድረስ ሊያስከፍለን ይችላል ዋጋ። ግን እግዚአብሔር በዛ ምን ይላል እያልኩ ነው። ቤተክርስቲያን ታርፋለች፣ እግዚአብሔር በዛ ይከብራል። አሜን። እንደዚህ የሚጨክኑ ሰዎች እኔ ነኝ ብለን የምንጨክን ሰዎች ምን እናድርግ ያልኩት ለዛ ነው። ብዙ እንሆን ብዬ ነው። ለራሳችን እናድርገው። ምን እናድርግብህ ነው ያሉት ዮናስን ክፍሉ ላይ ምን እናድርግብህ ነው ጥያቄው። አይ አሁን ደግሞ እኛ ምን እናድርግ፣ በራሳችን ላይ ምን እናድርግ? አሁን እንተዋቸው። እኛ ምን እናድርግ? እዚህ ጋር ያለ አሁን ቤተክርስቲያን ነው አይደል? ይሄ ብዙ እኮ ነን። ምን እናድርግ? ቤተክርስቲያን ያቺ የገሃነም ደጆች የማይቋቋሟት ያቺ ቤተክርስቲያን ሕያው ሆና እንድትቀጥል አሁን ምን እናድርግ? ዋጋ ያስከፍላል። በጣም መጨከን፣ በጣም መጨከን ያስፈልጋል። ለምን ካላችሁ stable ሆነው የማይሄዱት አይፈልጉንም፣ አይፈልጉንም። የተለያየ ስም ይሰጣችኋል።
በጣም የተለያየ ማለት ነው። ኢየሱስን እኮ አጋንንትን በአጋንንት አለቃ ያስወጣል አሉት አይደለ? ታዲያስ ልቃችሁ ስትገለጡ ባልሄዱበት ስትሄዱ ስም ይሰጧችኋል። ቤልዜቡል አለበት። እነማን ዋናዎቹ የቤተ መቅደሱ ምኖች አገልጋዮች አሁንም ዋና የሚመስሉ አሉ። አትሸወዱ። አሁንም አሉ። እነዛ ፈሪሳዊ የሚባሉት ጸሐፍት የሚባሉት አሁንም አሉ። አለባበሳቸውን ቀይረው ስማቸውን ቀይረው አሉ። አሁን እየተከታተሉ ኢየሱስን እየተከታተሉ እንደሚያጠምዱት እየተከታተሉ በየእግሩ አንድ ነገር ባደረገ ቁጥር ይሄ ልክ አይደለም የሚሉ እየተከታተሉ አሁንም አሉ። ይሄ ዋጋ ያስከፍላል፣ ዋጋ ያስከፍላል፣ በጣም ዋጋ ያስከፍላል። ዮናስን በባህር እስከ መጣል አድርሷል አይደለ? እኔ ነኝ በማለት የችግሩ ባለቤት እኔ ነኝ፣ መፍትሄውም እኔ ነኝ፣ እኔ መጣል ነው ያለብኝ ብሎ ሲወስን በቃ ሞት ነው የጠበቀው። እግዚአብሔር ግን አሳልፎ አልተወውም፣ እስኪሞት አልተወውም እና ወደ ተነሳበት ጥሎት ወደ መጣው ወደ ተልእኮ ሲሄድ ታዩታል አይደለም? እሱ ብቻ አይደለም፣ ሰላማዊ ጉዟቸውን ቀጠሉ ሰዎቹ። ዮናስ እኔ ነኝ ብሎ ራሱን በመግለጡ ዋጋ በመክፈሉ ምክንያት ስትረበሽ የነበረች ማዕበል ጀልባ ወይም መርከብ ጸጥ ብላ ሰላማዊ ጉዞ ቀጥለዋል። ሌላው ሰላማዊ ጉዞውን እንዲቀጥል ሰዎች ዋጋ መክፈል አለባቸው። እኛ እንድንድን እኮ ኢየሱስ ዋጋ ከፍሏል። አሜን። እኛ ሰላም እንድንሆን ኢየሱስ እኮ ብዙ ተጨንቋል። የደም ላብ እስከሚያለበው ተጨንቋል አይደለም? ለማን? የኛ ሰላም። አሁን ዝም ብሎ ያለ ዋጋ የሚመጣ ሰላም፣ ያለ ዋጋ የሚመጣ መረጋጋት የለም ማለት። አሁን እኛ ደግሞ በቃ ተከፍሏል፣ ተከፍሏል ነው ተከፍሏል ነው። ግን እኛ ደግሞ የምንከፍልለት ትውልድ አለ። አሜን። የምንከፍልለት ትውልድ አለ። የኛ ቅድመ ቅድመ አባቶች እኮ እዚህ በፊት የነበሩት ሰሜን ምድር ላይ እኮ ዋጋ ከፍለው ነው አሁን እኛ በድንጋይ የማንመተው ስንወጣ። አስባችሁ ታውቃላችሁ? እንደዚህ አሁን እዚህ ጣራ ላይ እኮ ድንጋይ የማይወረወር እኮ የኛ የቀደሙ ሰዎች እኮ ድንጋይ እየተወረወረባቸው ሲያመልኩ፣ ሲጸልዩ፣ በእግዚአብሔር ፊት ሲያነቡ የነበሩ ሰዎች ስለነበሩ ተከፍሎልናል ዋጋ እያልኳችሁ ነው። ኢየሱስ ብቻ አይደለም፣ ያቀደሙን ሰዎች ዋጋ ከፍለዋል። በእኛ ምን መዳን፣ በእኛ ሰላም። አሁንም ደግሞ እኛ የምንከፍልለት ትውልድ አለ። አሜን። እኛ የምንጨክንለት የምንከፍልለት፣ ምክንያቱም ይሄ የተረበሸ ማዕበል ላይ መጥተው እንዳይገቡ stable የሆነች ያቺ እግዚአብሔር የሚያያትና የሚጠብቃት አይነት ቤተክርስቲያን ውስጥ ሕያው ህብረት ያላት ቤተክርስቲያን ውስጥ እንዲቀላቀሉ ለልጆቻችን ለትውልድ እኛ ዋጋ መክፈል አለብን። አሜን። ኧረ እባክህ ተከፍሎልናል እያላችሁ ይሁንሽ። ግን ልናስቀጥል አይደለ? የኢየሱስ ደቀ መዝሙር የሆነው ኢየሱስ የጀመረውን አይደል የሚለው ሐዋርያት ሥራ ላይ እንዲቀጥል እኮ ነው፣ እንዲቀጥል። እና ኢየሱስ ደግሞ እስከ ሞት ነው ዋጋ የከፈለው። እኛም የሚጠበቅብን የመጨረሻው ultimate ዋጋ ሞት ነው። እዛ ድረስ እግዚአብሔር ይጠብቅብናል። ደግሞ አድርጎ አሳይተውናል። እኛ የቀደሙ ሐዋርያት እኮ አድርጎታል። አልሞቱም እንዲህ በድንጋይ ተወግረው? ኢየሱስ አልሞተላቸውም ታዲያ ለነዛ ሰዎች? አይ እነዛ ጋር ሲሆን ችግር የለውም። ወደኛ ሲመጣ ግን ኢየሱስ ሞቶልናል፣ የምን ሞት ነው እንዳትሉ ብዬ እና ዋጋ ያስከፍላል። እኔ ነኝ ማለት ቀላል እንዳይመስላችሁ። ለ favor ሲሆን ጥሩ ነው። ለ favor ከሆነ አንድ ሰው አይቀመጥም እኔ ነኝ ብሎ ሲነሳ ማለት ዋጋ ለመክፈል ችግሩን እኔ መስዋዕት ሆኜ ላቆመው ከቻልኩ የሚል ሰው ግን እኔ ነኝ ብሎ የሚነሳ የለም። እና ኢየሱስን ለማሰር፣ ኢየሱስን ለመግደል፣ ኢየሱስን ፍለጋ ሲመጡ እኔ ነኝ አለ ኢየሱስ። እሱን ምን በሏቸው?
እና እዚህ ጋር ችግር የፈጠሩ ሰዎች ሁልጊዜ ይቀጣሉ። በጥቂቱም ቢሆን ዮናስ ተቀጥቷል አይደል? እንግዲህ እዛ ማዕበል እዛ ባህር ልብ ውስጥ ነው የጸለየውን ጸሎት ካያችሁ እንዴት እንደተጨነቀ፣ አሳ ሆድ ውስጥ ነው መጸለዩ ራሱ ገርሞኛል። ተስፋ እንዳለው ማለት ጸለየ እና እግዚአብሔር ችግር ፈጣሪዎች ምን ይላቸዋል? ይቀጣቸዋል እኮ። እኔ ነኝ ብለው ራሳቸውን እንኳን አሳልፈው ቢሰጡ ቀጥቶ ነው የሚምር። በይዞ እግዚአብሔር አንድ ልናገረው ፈልገው እግዚአብሔር ሳይቀጣ አይምርም። እንዴት አይነት ምሕረት ነው ደግሞ ይሄ እንዳትሉ፣ እግዚአብሔር ቀጥቶ ነው የሚምረው። ልጆቻችሁን ቀጣችሁ አታውቁም? ከገረፋችሁ በኋላ አቅፋችሁ አላስረዳችኋቸው ጥፋታቸውን? እወድሃለሁ እወድሻለሁ አላላችሁም? ልጅ ያላችሁ ሰዎች ግን እኮ ገርፋችኋል፣ አቅፋችኋላችሁ፣ እንደገና ታባብሏችኋላችሁ። በመቅጣታችሁ ተጸጽታችሁ እኮ አይደለም ያን የምታደርጉት፣ ምክንያታዊ እንደሆናችሁ ታስረዷችኋላችሁ። እግዚአብሔር ከዚህ የተለየ ማንነት እንደሌለው ልነግራችሁ እፈልጋለሁ። አይ ዝም ብሎ ማይቀጣ ምሕረትህ እስከ ልጆች ነው ምናምን ሲባል አሁን እግዚአብሔር ዝም ብሎ የሚተው ባላየ የሚያልፍ አያት የሚመስለው አያት አይቀጣም። አያቶች አይቀጡም፣ አይቻቸዋለሁ። እግዚአብሔር ግን እንደዛ አይደለም፣ ይቀጣል። ስለሚወደናል ስለ እግዚአብሔር ይቀጣል በሚል ርዕስ አካፍዬ አውቃለሁ እዚህ ቤት እና ምን አይነት interesting እንደነበር ታስታውሱታላችሁ። የነበራችሁ ሰዎች ወደዳችሁታል የእግዚአብሔርን ቅጣት። ዮናስን ሲቀጣው ራሱ አሁን ዮናስ በቃ ለሞትና ለትንሣኤ ሁሉ ምሳሌ ሲያደርገው እናያለን። ጴጥሮስ ላይ ነው አይደለ? ነው ራሱ ኢየሱስ ራሱ ጌታ። ዮናስ በባህሩ ልብ ውስጥ ነው በመሬት ልብ ውስጥ 3 ቀን እንደቆየ ምናምን የሚል ታስታውሳላችሁ። የሰው ልጅም እንደዚህ ይሆናል ምናምን ብሎ የሞቱና የትንሣኤው ማሳያ አድርጎ እንደ ምሳሌ ኢየሱስ ሲናገር ታያላችሁ። ከዛ በኋላ ነው ታድሶ የሚመጣው። እኔ ነኝ ከማለት ከዛ ከመቀጣት በኋላ ምን ይመጣል? ታድሶ ይመጣል። አሁን እኔ ነኝ የሚሉ ሰዎች ስለሌሉ ቢቀጡም እንኳን እኛ አናውቅም። እየተቀጡ ሁሉ ይቀጥላሉ ሰዎች። አንዳንዱ የእግዚአብሔር ቅጣት ስለማናውቀው አይገባንም። ምክንያቱም የምንጠብቀው ብዙ ጊዜ እግዚአብሔርን ቅጣት ሰማይ እስከምንሄድ ሄደን ስለሚመስለን አይደለ? በቃ እዛ ሄደን ስለሚመስለን ነው እንጂ እኮ እዚሁ እኮ ነው የሚጀምረው ቅጣት። ልክ ሳንሆን ስንቀር ከእግዚአብሔር ውጭ እየተጓዝን ከሆነ ቅጣቱ እዚህ ነው የሚጀምረው። እና አንዳንዶቹ በቃ ሰላም የላቸውም፣ በጌታ ናቸው፣ ግን እስራት ውስጥ ናቸው፣ ጭንቀት ውስጥ ናቸው። እኔ ምስክርነት ሰምቼ አውቃለሁ። የሚገርም ቪላ ሰርቶ ና ቤቴን እይልኝ ብሎ ወሰደኝ አለ ሰውየው። በጣም የቤተክርስቲያን መሪ። ሄጄ ሳየው በጣም የሚገርም ቪላ ቤት ነው። በቃ ክፍሎቹ ሲያምሩ፣ ግቢው ሲያምር፣ አጥሩ ሲያምር በጣም ጌታ ባርኮዋል፣ እግዚአብሔር ይመስገን ምናምን። እና ምን ዋጋ አለው አለኝ አለ ጠጋ ብሎ በጆሮዬ። እንዴት አድሬበት አላውቅም። እንዴት በቃ ሲያነሳ ሲጥለኝ፣ አንዴ ጅብ ሲያባርረኝ፣ አንዴ ሲሆን ነው ማድረው አለኝ። አርፏል የሰውዬ። አሁን ይኸውላችሁ የእግዚአብሔርን ቅጣት እኛ ስለማናስተውለው ስለማይገባን፣ አንዳንዱ ስለማይነግሩንም አይነግሩንም። በሕይወት እያለን ሳንሄድ እዚህ እግዚአብሔር በምንሰራው በእያንዳንዱ ነገር እንደሚቀጣም ቢነገረን እንዴት ሆነን ተጠንቅቀን እንደምንኖር አይነገረንም። እግዚአብሔር በሕይወት እያለን በስጋ እያለን ሳንሞት እንደሚቀጣን ማወቅ አለብን። ጭንቀትና ምን ይሆናል ይላል ሮሜ 2 ላይ። እስቲ ከ9 ጀምሮ አንብብ እስኪ ከ9 እስከ 11። አሁንም ባወራው በሕይወት ላሉ ሰዎች እግዚአብሔር የሚቀጣቸው ሲተላለፉ ሲያምፁ እግዚአብሔር ምን እንደሚያደርጋቸው የት ያሉትን በቤቱ ያሉትን ለሮሜ አማኞች ነው የተጻፈው።
ሮሜ ምዕራፍ 2 ቁጥር 9። ክፉ በማድረግ በማንኛውም ሰው አስቀድሞ በአይሁዳዊ ከዚያም በአሕዛብ
ክፉ በሚያደርግ በማንኛውም ሰው አስቀድሞ በማን?
በአይሁዳዊ ከዚያም በአሕዛብ ላይ መከራና ጭንቀት ይሆናል።
ከዛስ? መከራና ጭንቀት ከዛስ?
ይሆናል። ነገር ግን በጎ ለሚሰራ ለማንኛውም አስቀድሞ ለአይሁዳዊ ከዛም ለአሕዛብ ክብር፣ ምስጋና፣ ሰላም ይሆንለታል።
አሜን። ምን እያወራው ነው? እግዚአብሔር ይቀጣል። ክፉ እየሰራን በጌታ ነን እያልን መቀጠል አንችልም። በጌታ ሆናችሁ እዛው እያለን እግዚአብሔር ምን ይለናል? ይቀጣናል። ስንመለስ ደግሞ ያቅፈናል። እንደ ሉቃስ 15ቱ ልጅ ማለት ነው። ተቀጣ አይደለ? ሉቃስ 15 ላይ የጠፋው ልጅ ምናምን የሚባለው ሄደ እኮ ከአባቱ ኮብልሎ ሄደ። በጣም ብዙ ነገር አደረገ። ገንዘቡን አባከነ፣ አጠፋ። ከዛ በኋላ ቅጣቱን የምታዩት ነው። በቃ የአሳማ ምግብ ለመብላት ሲመኝ በጣም ሲሰቃይ ሲጎሳቆል ታዩታላችሁ። ሲመለስ ደግሞ በአባቴ ቤት ምን መሆን ልጅ አልባላል ባሪያ ሁኜ ከባሪያዎቹ እንዳንዱ ልቆጠር በአባቴ ቤት ይቻላል። አይገርምም? እንደዚህ ነው መመለስ። ተቀጥቶ እና አባቱ ሲመለስ እምቢ አላለው፣ ዞር በል አላለው። ከሩቅ አየው ይላል። የጠብቀው ነበር ይመስለኛል። አሮጦ አቀፈው። ስንመለስ እግዚአብሔር ያቅፈናል። ግን ይሄ መታደስ እንዲመጣ ግን በጣም የሚያሙ የሚያሙ አደገኛ አደገኛ የሚባሉ እርምጃዎችን እኛ መራመድ አለብን። በጣም painful ነው። አሁን እኔ ነኝ ማለት painful ነው። እኔን ጣሉኝ ማለት ደግሞ ቀጥሎ painful ነው። በእኔ ላይ ምን በሉ እርምጃ ውሰዱ፣ እኔን ግደሉኝ ማለት እንዴት እንደሚያማስቡ። ከዛ በኋላ ግን ታድሶ መጣል እና መርከቧ ምን ሆነች? መርከቧ ምን ሆነች? አጠፋው ክፍሉ። እዛው ምዕራፍ ላይ ምዕራፍ 2 ላይ ነው ቁጥር 10 ላይ ምን ይላል?
ከዚያ ቁጥር 10።
ምዕራፍ 2 ጸሎት ስለሆነ እዛ እሱ መሀል ላይ ያለው እነዛ ነው ብዬ ነው።
ምዕራፍ 1 ደግሞ
ምዕራፍ 2 ቁጥር 10 እስከ ምዕራፍ 3 ቁጥር 2 ድረስ መሄድ ትችላለህ።
እግዚአብሔርም ዓሣውን አዘዘው፣ ዮናስንም በደረቅ ምድር ላይ ተፋው። የእግዚአብሔርም ቃል ለሁለተኛ ጊዜ እንዲህ ሲል ወደ ዮናስ መጣ። ወደ ታላቂቱ ከተማ ወደ ነነዌ ሂድ።
ሌላ restoration ተጀመረ ማለት የተረሳው የተተወው የቤተክርስቲያን ምን አገልግሎት እንደገና አሁን መጀመሪያ ጥሎት የኮበለለውን ነው መልሶ አሁንም የሚያመጣልን restore ተደረገ ማለት ነው። ዮናስ ከሞትና ከትንሣኤ በኋላ ማለት ነው። አሁን አሳው እንዲተፋው አደረገና ዮናስን ምን አለ? ወደ መጀመሪያው ወደ ነነዌ ይሄዳል። ሂድና ምን በል ስበክ። ነነዌ ምን ትላለች? ትገለበጣለች፣ ንስሐ ካልገባችሁ ካልተመለሳችሁ። እና ይሄ ታድሶን ሁሉ ነው የምናይበት። ቤተክርስቲያን እንድትታደስ ወደ መጀመሪያዋ እግዚአብሔር ወደ ተናገረላት በሐዋርያት ዘመን ወደ ነበረችው በሐዋርያት ዘመን ሲገለጥ ወደ ነበረው ክብር በአባቶቻችን እኛ በታሪክ የምንሰማቸው ሰዎች ሲገለጥ የነበረው ክብር እንዲመጣ ካስፈለገ እኔ ነኝ ብለን መጨከን መቻል አለብን። ወይም ደግሞ እኔ ነኝ ብለው ጨክነው ዋጋ ለመክፈል የተዘጋጁ ሰዎች ያስፈልጋሉ። እኛ እንዴት ነን? እኔ ነኝ ማለት እንችላለን? እኔ ነኝ የሚል ሰው አለ? አንፈልግም። ስለዚህ በዚሁ እያነከስን እንቀጥላለን ማለት ነው። እንደዛ ካልሆነ ታድሶ የሚባለው አይኖርም። እንናፍቃለን፣ እንመኛለን፣ ዋጋ ለመክፈል አንፈልግም። አሁን የብዙዎቹ ሰዎች ችግር እሱ ነው። መበልጸግ ይፈልጋሉ። ለመበልጸግ የሚያስፈልገውን መስፈርት ግን አይፈልጉትም።
አይደለ? ከድህነት ሰዎች መውጣት ይፈልጋሉ። ከድህነት የሚያስወጣቸው ዋጋ መክፈል አይፈልጉም። መንፈሳዊ ልቀት ውስጥ መግባት ይፈልጋሉ፣ ግን እዛ ልቀት ላይ ለመግባት የሚያስፈልገውን ዋጋ ለመክፈል አይፈልጉም። እና ጉራጌዎች ሁሌ ነው የምነግራቸው እዚህ ቤት፣ ጉራጌ ሲተርት አማራ አንድ ዓመት ቆሎ መብላት አቅቶት እድሜ ልኩን ቆሎ ይበላል ይላል። አያችሁ፣ እነሱ ደግሞ በቃ ሊስትሯቸው እቃቸውን ይዘው ገብተው ከተማ ከሆነ ዓመት በኋላ የራሳቸው ሱቅ ኑሯቸው ከሆነ ዓመት በኋላ በርታያቸው ደግሞ መኪና እየነዱ ታገኛቸዋላችሁ። ለምን? Target ኣቸው በቃ የሆነ ዓላማ አላቸው። እዛ ዓላማ ለመድረስ ግን ዛሬያቸውን በጣም መስዋዕት ያደርጋሉ። ቁርስ ነው ይቅርብኝ ይላሉ። ምሳ ነው በቃ የሆነ ነገር ቀለል ብዬ ነው። ዋጋ ያስከፍላል። የትኛውም success፣ የትኛውም ስኬት ያለ ዋጋ መክፈል የሚመጣ ውጤት የለም። ታድሶም ቢሆን ቤተክርስቲያን አሁን እንድትታደስ ካስፈለገ እኛ ዋጋ መክፈል አለብን። መሰደብ ካለብን እንሰደባለን። ስህተት አስተማሪዎች ከተባለ መባል አለብን። ልክ አይደሉም ከተባለ መባል አለብን። በቃ ልክ ኢየሱስ የሆነበት እኛ ጋር ይሆናል እያልኳችሁ እኮ ነው። እኛ ሌላ ዓለም ላይ አይደለም የመጣ ነው። ኢየሱስ ያገለገለው፣ ኢየሱስ የኖረበት ምድር ላይ ነው ያለነው። ሐዋርያቱ የነበሩበት ምድር ላይ ነው የመጣ ነው። ስለዚህ እነሱን ያገኛቸው በትር በሙሉ እኛን ያገኘን። ትክክለኛ የእግዚአብሔር ሰዎችን ያገኛቸው በትር በሙሉ እኛን ያገኘን። ልክ ከሆነ ነው። ካልሆንስ አያገኘንም። ተስማምተናላ ከነሱ ጋር። ለምን ይመቱናል? ለምን ይሰድቡናል? እንዲያውም በጣም ነው የሚጋብዙን ምናምን ተገባበዝን። በቃ ጌታ ባርኳል ተባርካል ምናምን እየተባባልን እንቀጥላለን ማለት ነው። እንደሱ አይደለም። መጨከን ያስፈልጋል። አሜን። ለምን መሰላችሁ እንደዚህ የማወራው? በከንቱ ዋጋ እንድንከፍል ስለማያስፈልግ፣ እዚህም እዛም ዋጋ መክፈል ስለሌለብን፣ ማጣት ስለሌለብን፣ እግዚአብሔር በሌለበት ጥፍራችን መቆረጥ የለበት። እግዚአብሔር በማይከብርበት፣ እግዚአብሔር value በማያደርገው ለምን ዋጋ እንከፍላለን? ጴንጤ ተብለን ተጠርተን ለምንድን ዋጋ ነው? ለምንድን ነው የምንከራየው ቤት የምናለው? እናንተ እንዴት እንደሆናችሁ አላውቅም። እኔ ግን በጴንጤነቴ ቤት በጣም ተንከራትቻለሁ። ጴንጤ መሆኔን ስነግራቸው ብሎኝ ያውቃል። የእንትና ጠበል ተረጭቷል ብሎ አባሮኝ። እግዚአብሔር እያየው ከሆነ ደስ ይለኛል። ይሄን ነው የምላችሁ። ግን ስሙ ብቻ ከሆነ ዋጋ እያስከፈለኝ አለ። እኔ ከሌለውስ እሱ አደጋ ነው። በጣም ሁለት ጊዜ መሞት ነው እሱ። ስሙ አለ፣ ተጠርተናል። እግዚአብሔር ጋር ግን የለንም። ከ12ቱ መካከል ይሁዳ አለ አይደል? ግን ከጌታ ጋር የለም። ግን እኮ አለ፣ ይሁዳ ተጠርቷል እና ሄዷል። ሁሉ ሁለት ሁለት አድርጎ፣ በጣም ሁሌ የምገረምበት፣ ሁለት ሁለት አድርጎ ኢየሱስ በቃ ስልጣን ሰጥቻችኋለሁ በአጋንንቶች ላይ በበሽተኞች ላይ ሄዱ። ሁለት ሁለት በቃ ደስ ብሏቸው ተመለሱ። አጋንንት በስምህ ታዘዙልን፣ በሽተኞች ተፈወሱ። ሪፖርት ሲያደርጉ ይሁዳም አለ እዛ ውስጥ። እና ኢየሱስ በዚህ ምን አይበላችሁ አለ? ስማችሁ አይቀርም። ይሁዳ ግን የለም እዛ ውስጥ። አንዳንድ ጊዜ ሁላችሁ በስሙ ተጠርተን ዋጋ ከፍለን ተነቅፈን ተሰድበን ተተፍቶብን ተንቀን እግዚአብሔር ደግሞ አላውቃችሁም ቢል በኢየሱስ ከዚህ በላይ ምን ሞት አለ? አሁን የሚያስፈልገን ይኸውላችሁ በጣም በጣም ተሸውደናል። በጣም ብዙ ርቀት ሂደናል። አሁን እንደ ተቋም አይደል? አሁን ለእኛ የሚመስለን ኦርቶዶክስ ጴንጤ ምናምን የሚለው ነው እዛ እዚህ ጋር ያለው። እኔ እርግጠኛ ሆኜ ደግሞ የምናገረው ኦርቶዶክስ ውስጥ የሚድን ሰው እንዳለ ነው። አሉ በጣም እግዚአብሔር የሚፈልጉ፣ በጣም ልባቸው የሚቀና፣ የእውነት እግዚአብሔር የሚወዱ አሉ። ማርያም ታማልዳለች የሚሉ ያለ እውቀት።
እና እግዚአብሔር ለነሱ መንገድ አለው። አንሸወድ። ይሄ የተቋም ጉዳይ አይደለም፣ የህይወት ጉዳይ ነው። መጨከን አለብን። አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን። እና እንደገና እንደገና ታድሶ እንዲሆን፣ እንደገና ወደ ተልኳችን፣ እንደገና ወደ ቀደመው ክብሯ ቤተክርስቲያን እንድትመለስ መጨከን፣ ዋጋ ለመክፈል መጨከን አለብን። እስከ ሞት ድረስ ዋጋ ለመክፈል። እንደዛ ከሆነ ታድሶ ይሆናል። ዮናስ ጨክኖ ወደ ባህር ራሱን ለመጣል አዘጋጅቶ ራሱን ሰጥቶ ሞቶ ነው እግዚአብሔር እንደገና የራራለት፣ እንደገና ወደ ተልኮ፣ እንደገና ወደ ቀደመው መልእክት የተመለሰው። አሁን የተነበበው እሱ ነው። ሄድ አለው መልሶ ማለት። ከዛ በኋላ እየሆነ ያለውን ደግሞ ስታዩ ይገርማችኋል። ሰውየው አንድ ቀን ተኩል ነው ወደ ከተማዋ ገባ የሚል፣ የአንድ ቀን መንገድ ያክል የ3 ቀን መንገድ ታክላለች የከተማዋ ስፋት። እንግዲህ ምን ያክል ህዝብ እንደሆነ ተመልከቱ። Almost 120,000 ህዝብ የአንድ ቀን መንገድ ተጉዞ መሀል ላይ ሲደርስ ነነዌ ትገለበጣለች። እና ይሄ ለንጉሱ ደረሰ። አሁን ንጉሱ የጨከነውን ጭካኔ ተመልከቱ። እግዚአብሔር እንደቆረጠ ሲያቅ ይሄ ክፉ ከንጉሱ ጀምሮ እስከ ህዝቡ ክፉ እንደሆነ ቅድም እየነገርኳችሁ ነበር። ይሄን ክፋታቸውን ለማወቅ ናሆምን አንብቡት፣ ምን አይነት አደገኞች እንደሆኑ ትንቢተ ናሆምን። ግን እግዚአብሔር እንደጨከነ ሊያጠፋቸው እንደሆነ ሲሰሙ ግን ከእንስሳ ሳይቀር ምግብ እንዳይበላ ንጉሱ ከዙፋኑ ወርዶ ትቢያ ላይ ተቀምጦ ማቅ ለብሶ ነው የጸለየው። ወደ እግዚአብሔር ተመለሱ እና እግዚአብሔር ደግሞ ራራላቸው። ዮናስ ደግሞ በፈንታው ነነዌ ስትቃጠል ለማየት ወጥቶ ከከተማ የሆነች ቦታ ላይ ቁጭ ብሎ ይጠባበቃል ማለት ነው። ሲያይ አትቃጠልም፣ ሲያይ አትጠፋም። ተበሳጨ አይደል? እኔ በቃ ድሮ ማውቂያለሁ። ለዚህ ነው አለ እኮ በለልኩት ምን እንደምትል እንደምትምር አንተ መሐሪ እንደሆንክ አውቃለሁ አለ። አዎ፣ እግዚአብሔር ለሚመለስ ሰው ሁልጊዜ መሐሪ። አሜን። ለሚመለስ፣ ልቡን ወደ እግዚአብሔር ለሚያዞር ለሚመልስ ሰው እግዚአብሔር ሁልጊዜ በምሕረቱ ባለጸጋ ነው። እና በቃ አስተማረው አይደለ? በዛሽ ቀን ፀሐይ ክፉኛ ሲመታው እግዚአብሔር ቸር አይደለ? ለአንድ ሰው እንዴት እንደሚጠነቀቅ ተመልከቱ። ቅል አበቀለ ይላል። በላዩ ላይ ቅጠል እንድትሰራ አድርጎ ጥላ ሆነችለት። ከዛ ግን የነነዌ አለመጥፋት አለመቃጠል ሲያናድደው ደግሞ ቅሏን ትል አስበላት። በትል ስትደርቅ አማረረ። ፀሐይ አሁንስ ብሞት ይሻለኛል አለ። ሰውየው በጣም crazy ነገር ነው አይደል? አንተ አለው ላልተከልካት ቅላት፣ ላላጠጣት፣ ምንም ላላዋጣበት ቅል መድረቅ ሞት ተመኘ ሰውየው። ከዚህስ መሞት ይሻለኛል። ፀሐይ መጣ። ግራና ቀኙን የማያውቅ የነነዌ ሕዝብ አለ 120,000 ሕዝብ እንዴት አጠፋለሁ አለ። ለእኔ አራራም ወይ አለ እግዚአብሔር። ለሚመለስ እግዚአብሔር አሁንም ቸር፣ አሁንም ሩሩ ታድሶን ያደርጋል። አሜን። እግዚአብሔር ታድሶን እንዲያመጣ ነው። በጣም በዚህ ቤትም በዋናው አጥቢያም ያለን የኛ ልብ እግዚአብሔር ቤተክርስቲያን ላይ ታድሶ እንዲያመጣ ሰዎች የእውነት የእግዚአብሔር መንግስት የሚገቡ እንዲሆኑ ነው የምንፈልገው። የምንሰራውም ለዛ ነው እንጂ የሆነ ተቋምን ታዋቂ ለማድረግ የሆነ ተቋምን እንትን ለማድረግ አለ። በፍጹም እንደዛ ነው። ለዛ ነው በቃ ብዙ አታዩም። አሁን ታፔላ ምንም የለንም አይደለም። የሆነን ሰው ለማሳወቅ የሆነን ሰው ለመግለጥ አይደለም እዚህ ጋር የምንሰራው፣ ታድሶ እንዲመጣ ሰዎች በትክክል የእግዚአብሔር መንግስት አድራሻ እንዲገባቸው። እዚህ ዋጋ እየከፈሉ ነው፣ ግን ሲሄዱ እንዲያ እናንተ የአባቴ ብሩካን ብሎ እግዚአብሔር እንዲቀበለን። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስንት ሰዓት ሆነብኝ? አረዘምኩባችሁ። እሺ፣ ክብር ይሁንለት።
እና እኔ ነኝ የበደልኩ ማለት መልመድ አለብን። ችግር ሲሆን እኔ ነኝ ወይ እኔ ነኝ ወይ ብለው ሐዋርያት ሲነጋገሩ ታስታውሳላችሁ። ከእናንተ መካከል አንዱ ሰልፎ ይሰጠኛል ሲባል እኮ እሱ ነው አለ፣ እሱ ነው፣ እሱ ነው አለ። ሁሉም እኔ ሆነን ወደ ራሳቸው ሁሉም እኔ ሆን እኔ ሆን ራሳቸውን የጠየቁ። እኛ እንዴት ነው? አይ ምን ጠረጥረው ሰው አለ፣ ምን ጠረጥረው ይኖራል። እንዲሁ አረማመዱም አነጋገሩም አላማረኝ የምንለው ይኖረናል። ግን እግዚአብሔር ሁል ጊዜ ወደ ራሳችን እንድናይ ይፈልጋል። አሜን። ማቴዎስ 5 እሱን አይደል የሚነግረን? አይ ማቴዎስ 5 አሁን ችግሩን አትንገር የተባለ ነው የሚመስል። አንብብልኝና እሱን ልጨርስ። ማቴዎስ 5 ከ1 እስከ 5፣ ማቴዎስ 7 ከ1 እስከ 5፣ ይቅርታ። ማቴዎስ 7፣ ማቴዎስ 7 ከ1 እስከ 5 ምን ይላል?
እንዳይፈረድባችሁ በማንም ሰው ላይ አትፍረዱ፣ በምትፈርዱበት ዓይነት ይፈረድባችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። በዓይንህ ውስጥ ያለውን ግንድ ሳትመለከት በወንድምህ ዓይን ያለውን ጉድፍ ለምን ታያለህ? በዓይንህ ውስጥ ግንድ እያለ ወንድምህን ዓይንህ ውስጥ ያለውን ጉድፍ ላውጣ ማለት እንዴት ትችላለህ? አንተ ግብዝ፣ አስቀድመህ በዓይንህ ውስጥ ያለውን ግንድ አውጣ፣ ከዚያም በወንድምህ ዓይን ውስጥ ያለውን ጉድፍ ለማውጣት አጥርተህ ታያለህ።
አሁን ይህንን ክፍል ሰዎች ለምን እንደሚጠቅሱት ታውቃላችሁ እናንተ? አትፍረድ፣ don't judge ይላል። አትፍረድ፣ አትፍረድ ተብሎ ተጽፏል ምናምን ነው የሚሏቸው። ግን እንደሱ አይደለም የሚያወራው፣ ወደ ራስ እንድናይ ነው። አስቀድመህ ወደ ራስህ እይ፣ ከዛ በኋላ እኮ ወንድምህን መርዳት ትችላለህ ነው። አሁን ወንድምህን ለመርዳት አስቀድመህ ግን መጀመሪያ አንተ ጋር ያለውን ምንድን ነው ያለው? ምሰሶ ነው ያለው፣ ግንድ።
እዚህ ላይ ግንድ ነው የሚለው፣ እዛ ምሰሶ።
ግንዱን አውጣው መጀመሪያ። ከዛስ በወንድም ላይ ያለውን ጉድፍ ለማውጣት ትረዳዋለህ ነው እንጂ አትፍረድ። ቀጥታ እንዲሁ ዝም ብለህ እያየህ ዝም በል ማለት አይደለም። ልክ ያልሆነ ነገር እያየህ አልፈህ ሂድ ማለት እሱ ደግሞ ሌላ ግብዝነት ነው። እቀፈው፣ እንደ ደግ ሰው እንደ ደህና ሰው እያጠፋ እያየኸው አንተ ቸር ሰው እያሉ ማቀፍ እሱ ልክ አይደለም። ማስመሰል ነው እሱ። No፣ እንደዛ አይደለም። ግን ሰዎችን ስናይ እኔ በዚህ ውስጥ አለሁ ወይ የለውም ወይ ብለን ራሳችን እናያለን። ከሌለንበት ግን ሰዎችን ለመርዳት ሙሉ confidence አግኝተን ሙሉ አቅም አግኝተን ሰዎች እንረዳለን። አሜን። ያ ነው እያወራ ያለው እንጂ ባላየ እለፍ ማለት አይደለም። አሁን የኛ ነው እንደሱ ናል። በጣም እያየ ዶቃና ምናምን እያለ አይቶናል እኮ የሆነ ቦታ ላይ የሆነ የማይሆን ነገር ስናደርግ ግን ዝም ያንን ሰው ነው አይ የእግዚአብሔር ሰው የምንለው። በቃ ሰውን ይወዳል የምንላቸው ራሱ እንደዚህ አይነት ሰዎች ነው። በለስላሳ ምላሳቸው ሲኦል እየገፉ እየከተቱ እንደሆነ እንኳን አናስተውልም። አንተ እኮ ብሩክ ነህ እያሉ ማለት አንተ እኮ በቃ ምናምን እያሉ ያደነቁ፣ ግን እኮ ልክ አይደለም። የምንራመድበት ምንውልበት ልክ አይደለም። መዋያ ልክ አይደለም ካለን ነገ ፊት ልንነሳው። ስለዚህ ያለው አማራጭ ሰውየው ከኛ ጋር መቀጠል። አንዳንድ ጊዜ ይኸውላችሁ እውነቱን ተናግራችሁ ሰዎች ዞር ቢሉ ይሻላል። ጥሏችሁ ሄዱ ካስፈለገ ነገ ያውቁታል። ነገ ተመልሰው ወደ እናንተ ይመጣሉ። ይኸው ዮናስ ተመለሰ እኮ ወደ ነነዌ አይደል? እግዚአብሔር በአንድም በሌላም አስተምሮ ቢመልሰውም ቅሉ ግን ወደ ተልእኮ ወደ ታድሶ ነው የተመለሰ። Restored ነው የተመለሰ። እና ስናይ ዝም ብለን የምናልፍ ሳይሆን መጀመሪያ በዛ እንትን ውስጥ እኛ መኖራችን ማወቅ አለብን። ዝም ብሎ ሌባ ሲያዝ አብሮ መደብደብ ራሱ ልክ አይደለም። እኔ ሌባ ነኝ አይደለሁም ብሎ መጀመሪያ check ማድረግ አለበት ሰው። አሁን እኮ እኛ በተለይ እኔ የምውልበት ሰፈር ብትመጡ ማለት ነው አብዛኛው ተደባዳቢው ራሱ ሌባ ነው። አንዳንዱ እድል አጥቶ ነው፣ እድል አጥቶ እንጂ አብዛኛው ሌባ ነው። እዛ ጋር የተያዘው ሌባ የሚመጡት በሙሉ እኔ ስለማቅ ነው የምውልበትን ቦታ በቃ ይዘው የሚቀጠቅጡት ራሳቸው እኮ ከሌባ ሲገዙ ሲሸጡ የሚውሉ ልጆች ነው። እነሱ ስላልተያዙ ነው የሚሆነው። እንደዛ እንዳንሆን ነው። ይሄ ዮሐንስ እሱ ማቴዎስ 7 1 እስከ 5 የሚያወራን እሱ ነው።
ግን እኛ ራሳችንን እንድናይ ያደርገናል። የሆነ ችግር ስናይ እዚህ ችግር ውስጥ እኔ አለሁበት ወይ፣ ከሌለሁበት ምን ላድርግ ይህን ሰው ለመርዳት? እንደ ቤተክርስቲያን ያለችበትን ችግር እናያለን። አለሁበት ወይ ከችግሩ? ለዚህ ችግር እያዋጣው ነው ወይ? ቤተክርስቲያን እንደዚህ እንድትንገራገጭ እንድትናወጥ እያደረኩ ያለሁት አንዱ እኔ ነኝ ብለን ራሳችን ከዛስ ራሳችን አይተን እዛ እንትን ውስጥ ከሌለ ደግሞ መፍትሄ መፈለግ። አሜን። ጉድፉን ለመውጣት መሞከር በትህትና በፍቅር። አይሰሙንም፣ ግን እንሞክራለን። አይ እኮ እንደዚህ አይደለም ምናምን ማለት በቅንነት ንጹህ በሆነ ልብ። ብዙ ጊዜ ትዕቢት ስለሚቀድመን ያን እፈራለሁ። ትዕቢት በጣም ይቀድመናል። ቀድመናቸው ካወቅነው አለቅ ከፍ እንላለን። በቃ ጥሪ ያደርጋልና ይሄ እናንተ እኮ ምናምን ማለት ከጀመርን እሱ ችግር። በቅንነት በንጹህ ልብ የእውነት ያን ጉድፍ ለማንሳት ከሆነ የሄድነ ግን እግዚአብሔር ከኛ ጋር ይቆማል። አሜን። የእግዚአብሔር አምላካችን ስም ብሩክ ይሁን።